ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ ما حق الله على العباد፣ የአላህ ሐቅ በባሪያው ላይ ያለው ምንድን ነው? ለምንድን ነው የተፈጠርነው? አላሁ ስብሓነሁ ወተዓላ እኛን ከፈጠረን በኋላስ የእሱ ሐቅ እኛ ላይ ያለው ሐቅ ምንድን ነው? ኢንሻአላህ የዛሬዋ አጭር ርዕሳችን እቺ ነች ማለት ነው። ኢንሻአላህ ጠይብ፣ ሊማዛ ኸለቀና አላህ? ለምንድን ነው አላህ እኛን የፈጠረን? ለምንድን ነው የኸለቀን? ኸለቀና አላሁ ሊነዕቡደሁ ወሕደሁ፣ እሱን በብቸኝነት ልንገዛው አላሁ ዐዘ ወጀል የፈጠረን። እሱን በብቸኝነት ልንገዛው አላሁ ስብሓነሁ ወተዓላ የፈጠረን። አላሁ ስብሓነሁ ወተዓላ እኛን ከፈጠረን በኋላም ችላ አላለን። ፈጥሮን ሲያበቃም ዝም አላለን። ኸለቀና አላሁ ዐዘ ወጀል፣ አላሁ ዐዘ ወጀል ፈጥሮናል። ከፈጠረን በኋላም ደግሞ እንዲህ ብሎናል፣ ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን፣ የሰውንም ልጅ ሁን አጋንንትንም አልፈጠርኳቸውም እኔን በብቸኝነት ሊገዙኝ እንጂ፣ በተውሂድ እኔን ብቸኛ ሊያደርጉኝ ነው። ከኔ ውጭ ምንም ነገር የሚመለክ ጌታ እንደሌለ አምኖ ሊቀበሉ ነው። ወደዱም ጠሉም፣ ቅር አላቸው ጎረበጣቸው፣ ከአላህ በስተቀር የሚመለክ አምላክ የለም። ረሱሉ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ልናምን ይገባል። ዒሳ ዓለይሂ ሰላቱ ወሰላም የአላህ መልእክተኛና ባሪያው መሆኑን ልናምን ይገባል። ዒሳ፣ ሙሳ ዓለይሂ ሰላቱ ወሰላም የአላህ ነቢይና መልእክተኛ ባሪያው መሆናቸውን ልናምን፣ ሌሎቹ ነቢያቶች ወሀከዛ ነቢያቶች የተላኩት የአላህን ዋሕዳንያ፣ አላህን በብቸኝነት ለማስገዛት፣ የአላህን መልእክት ለማስተላለፍ የተላኩ መልእክተኛ መሆናቸውን ልንረዳ ይገባል። ወቀውሉ ረሱል ሰለላሁ ዐለይሂ ወሰለም ሐቁላሂ ዐለል ዒባድ፣ የአላህ ሐቅ በባሪያው ላይ አሉ። የአላህ ልብ ብሉ፣ የአላህ ሐቅ በባሪያው ላይ ከአላህ ሌላ ማንንም ላይገዙ ነው። የአላህ ሐቅ ይሄ ነው። ከአላህ ውጭ ማንም ልንገዛ አይገባም። አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ፣ አላህን በብቸኝነት ሊገዙት ነው። በአላህ አንድችም ነገር ሊያጋሩበት አይገባም። ይህንን ካደረጉስ ጀነት የመግባቱ እድል ትልቅ ይሆናል ማለት ነው። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። በሌላ አያ ወዕቡድ ረበክ ሐታ የእትየከል የቂን፣ ሞት የሚባለው ነገር መጥቶ እስከሚይዝህ ድረስ አላህን በብቸኝነት ተገዛ። ሞት ከሰውነት ክፍል አውልቆ እስከሚወስድህ ድረስ፣ መለከል መውት እስከመጥቶ እስከሚወስድህ ድረስ አላህን በብቸኝነት ተገዛ። ይሄ ነው የታዘዝነው ውዴቶች ወንድሞቼ። ከጎን አድባር፣ ከጎን አብሪቲ፣ ከጎን አልከሲ፣ ከጎን የሆነ ነገር ጌቶች ድረሱልኝ፣ እንዲያርጉልኝ፣ ፈለጡኝ፣ ቆረጡኝ፣ ከአላህ ውጭ ማንም ሊጎዳህ ማንም ሊጠቅምህ አይችልም። ከአላህ ውጭ ያለ ነገር ና ድረስልኝ፣ ና እርዳታን ለግሰኝ የምትለው ሁሉ ጣጉት ይሆናል። ስለዚህ አላህም በብቸኝነት የአላህ ሐቁ ነው። ማንም ሊጋራው የማይችል የአላህ ሐቅ ነው። አላህ በብቸኝነት ልንገዛ ይገባል። ይህም ቪዲዮ ከወደዳችሁት subscribe በማድረግ፣ like፣ share በማድረግ እንዲሁም የደውል ምልክቷን በመጫን ሁሌም የዚክራ ቲዩብ መልእክቶች ወደ እርሶ ይደርሶታል። አላህ ስብሓነሁ ወተዓላ እኔንም እናንተን አስጸያፊ ከሆነ ከሽርክ ከቢድዓ አላህ ይጠብቀን። በተውሂድ ኖረን በተውሂድ ከሚሞቱ ባሮች አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።